ሰላም፣ እንዴት ነህ? ጤና ይስጥልኝ። ስምህን አስተዋውቅና።
እሺ፣ ዳንኤል ተመስገን እባላለሁ። በፊያስ ውስጥ ያው እየሰራሁ እገኛለሁ ማለት ነው።
እሺ፣ በጣም አሪፍ። ፊያስ ምንድን ነው? እስኪ ስለ ፊያዝ አንዳንድ ነገር።
Okay፣ ፊያስ ማለት ያው international company ነው። ያ ማለት በኢትዮጵያ ላይ ትልቅ ኢንቨስትመንት ነው። አሁን ላይ ጀምሮ ለኢትዮጵያኖች፣ ለወጣቱ ትልቅ ኢንቨስትመንት ሆኖ እየሰራንበት ነው ያለው። እንግዲህ የሚሰራባቸው ብዙ ዘርፎች አሉ። እንግዲህ ይሄ system ወይም ይሄ platform connect የሆነው ከ social media ዎች ጋር ነው። ከፌስቡክ፣ ዩቲዩብ፣ ቲክቶክ እና እንዲሁም ትዊተር ጋር ማለት ነው። So ምንድነው እዚህ ጋር ተጠቃሚነቱ? አንድ ሰው ምንድነው invest ሲያደርግና አብሮ ሲሰራ የሚያገኛቸው ነገሮች አሉ። So እነሱ ምንድን ናቸው ካልን የመጀመሪያው VIP 0 የሚል level አለ። አንድ ሰው ወደ ድርጅቱ ሲገባ አንድ ሰው ነፃ 50 ብር ቦነስ ያገኛል። ከዚያ ባለፈ ደግሞ በቀን 15 ብር ያገኛል ማለት ነው። ይህንን minimum withdrawal 100 ብር ነው። Maximum አለው። So አንዴ ነው withdrawal ማድረግ የሚችለው። ከዚያ በኋላ ደግሞ አብሮ እየሰራ ደግሞ ከድርጅቱ ጋር እየሰራ ደግሞ ብዙ የሚያገኛቸው ነገሮች አሉ። የመጀመሪያው VIP level ኦች አሉ። የመጀመሪያው VIP 1 የሚባል አለ። በዚህ ውስጥ በአንድ ሰው 1,000 ብር ምነው invest አድርጎ ከድርጅቱ ጋር በየቀኑ task ኦች አሉ። እነዚያን task ኦች ሶስት task ኦች ይወጣል። እያንዳንዳቸው ከአራት task ኦች ይወጣል። እያንዳንዳቸው ስድስት ስድስት ብር ይሆናል። በቀን 24 ብር worth ማድረግ ይችላል ማለት ነው። VIP 2 ላይ ስንደርስ ደግሞ 84 ብር worth ማድረግ ይችላል። እያንዳንዳቸው ምን አላቸው platform ኡ ላይ ማለት ነው። ራሱ task አለው ማለት ነው። At the same time VIP 3 ላይ ስንደርስ ደግሞ 186 Ethiopian ብር worth ማድረግ ይችላል። ይህም የየራሱ ምን አለው፣ task አለው፣ daily task ማለት ነው። Then VIP 4 ላይ ስንሄድ ደግሞ 306 ብር per day worth ማድረግ ይችላል። ይህ ማለት ምን ማለት ነው? ወደ 11 የሚሆኑ task ኦች አሉ። በእነዚያ task ኦች መሰረት ማለት ነው። የመጨረሻው ስንሄድ ደግሞ ምንድነው VIP 5 የምንለው አለ። ይሄ 950 ብር worth ማድረግ ይችላል። ስለዚህ እያንዳንዳቸው ኢንቨስትመንት አላቸው፣ ከ1,000 እስከ 30,000 በኢትዮጵያ ብር ማለት ነው። Invest አድርጎ company ጋር እየሰራ at minimum ከ1,000 እስከ 10,000 በቀን ማግኘት የሚችልበት platform ነው። ሁሉም ሰው ያው join አድርጎ ይህንን huge የሆነ company አብሮ ቢሰራ ተጠቃሚ ይሆናል ማለት ነው። Thank you።
አመሰግናለሁ። እሺ ዳኒ፣ በጣም ነው የማመሰግነው። እሺ፣ አሁን ስለ ፊያዝ በደንብ ግልጽ የሆነ ነገር አስቀምጠልናል እና ከሌሎች አሁን ልክ እንደ ባንኮች ወይም እንደ ሌሎች ተቋማቶች፣ እንደዚሁ የቁጠባ ተቋማቶች ለየት የሚያደርገውና የተሻለ ነው የሚያስብለው ፊያዝ ምንድን ነው?
ከባንኮች ጋር ያለው፣ ለምሳሌ ከባንኮች ጋር ያለው ልዩነት ምንድን ነው ከተባለ፣ for example 1,000 ብር ለምሳሌ አንድ ባንክ ላይ አንድ ሰው ቢያስቀምጥና ኢንቨስትመንት ላይ ደግሞ ቢያስቀምጠው ልዩነት አለው። አንድ ሰው invest አደረገ ማለት ምንድነው? ገንዘቡ ገንዘብ እንዲወልድ ማድረግ ነው። ነገር ግን ባንክ ላይ ወይም የሆነ ቁጠባ ተቋም ላይ ቢያስቀምጠው ገንዘቡ ራሱ ገንዘቡ ይቀመጣል እንጂ additional ገንዘብ worth ማድረግ አይችልም። ገብቶሃል አይደል? So በዚህ ምክንያት ነው። For example 1,000 ብር አንድ ባንክ ላይ ቢያስቀምጠው በአንድ ወር ውስጥ እንግዲህ የሚያተርፈው ምንድን ነው? 7% something አካባቢ እንደየባንኮቹ ይለያያል፣ ያተርፋል። እዚህ ጋር ግን 700 ምናምን ብር 1,000 ብር በወር worth ማድረግ ይችላል ማለት ነው። ስለዚህ ኢንቨስትመንት ከባንኮች ላይ እና ይሄ ከዚህ ከድርጅቱ ጋር በጣም ልዩነት አለው ማለት ነው። Invest ማድረግና መቆጠብ በጣም ይለያያል። ሰው የሚቀየረው በመቆጠብ ሳይሆን invest ማድረግ ስለሆነ ማለት ነው። ለዛም ነው መርጬውና ወድጄው እየሰራሁት የምገኘው።
እሺ፣ አመሰግናለሁ ዳኒ፣ በጣም ጊዜን መስዋዕት አድርገህ ይህንን መግለጫ ስለሰጠን። እና አንተ አሁን በምን አይነት ደረጃ ላይ ትገኛለህ እዚህ company ውስጥ?
እኔ ስጀምር በ VIP 3 ነው የጀመርኩኝ። 6,000 ብር ነው worth ማን ነው invest አድርጌ የገባሁኝ። ስለዚህ በቀን 176 ብር ድረስ መስራት እየቻልኩ ነበረ። ከዛ በኋላ ያው መንግስት ስራ ላይ ነው የምሰራው። ያን እየሰራው ነበር አብሬ የምሰራ። አሁን ላይ ልዩነቱን ከፍዬ በ10,000 ብር ገብቼ አሁን ላይ ከ350 በላይ በቀን ማግኘት እችላለሁ ማለት ነው። So ይሄ additional income ነው ማለት ነው። ወርሃዊ salary አለኝ። ወርሃዊ salary plus to that ይሄ additional investment የራስ ኢንቨስትመንት ነው ማለት ነው። ስለዚህ ባንክና ይሄን as business idea ምንድነው compare ስናደርገው so much difference አለው ማለት ነው። So VIP 4 ላይ ይገኛለሁ ማለት ነው በ10,000 ብር።
Okay፣ እሺ፣ በጣም አመሰግናለሁ ወንድሜ፣ ጊዜን መስዋዕት አድርገህ ይህንን እንትን ስለሰጠን በጣም ነው የምናመሰግነው። Thank you።
Thank you.
እሺ።